كن فيكون كن فيكون كن فيكون كن
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መውሊድ ምንድን ነው?
መውሊድ በእስልምና የማይታወቅ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ያልተጠቀሰ፣
ነቢያችን ሰለላሁ ዐለይሂ ወሰለም ያላከበሩትን፣
እዚህ ጉዳይ አንድ ቀንም በህይወት ዘመናቸው አርግተውት ተናግረውት አስተላልፈውት የማያውቁት፣
በሰሃቦች ያልተነገረ፣
ሰሓቦች እነዛ ምርጥ ለዚህ ዲን መስዋዕት የሆኑ፣ ለዚህ ዲን የለፉ፣ ለዚህ ዲን የጣሩ፣ ለዚህ ዲን አንገታቸው የተቀላ አንድ ቀንም አክብረውት አያውቁም ማለት ነው።
አራቱ የኢስላም ሊቃውንቶች አክብሩ ተብሎ ትምህርት ያልተሰጠበት ነገር ነው።
አዲስ ዲን ላይ የተጨመረ ነገር ነው።
ሙስሊም በዘገቡት ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም ለምንድነው ሰኞን ቀን የምትጾሙት ተብሎ ሲጠየቁ ምን አሉ? ذاك يوم ولدت فيه وفيه أنزل علي፣ ያ ቀን እኮ እኔ የተወለድኩበት ቀንና በእኔ ላይ ወሕይ የወረደበት ቀንም ነው ብለዋል።
ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም በውዱ ንግግራቸው እንዲህ ይላሉ። እኔ እኮ አሉ አንድንም ነገር አልተውኩላችሁም ወደ አላህ የሚያቃርባችሁ ሆኖ ሳለ እንዲሁም ወደ ጀነት የምትመራችሁ ሆኖ ሳለ ያዘዝኳችሁ ቢሆን እንጂ አሉ።
እንዲሁም አንዳች ነገርም ቢሆን ከአላህ የሚያርቃችሁ ወደ እሳት የሚያቃርባችሁን ነገር አልተውኩም የከለከልኳችሁ ቢሆን እንጂ።
መልካም ቢሆን ይነግሩን ነበር። ይህ መውሊድ ያልተነገረ ነገር ነው።
ኩሉ ቢድዓቲን ደላላ ኩሉ ደላለቲን ፊናር ብለዋል። እያንዳንዷ ዲን ላይ የምትጨመር ነገር ሁላ ጥመት ነች፣ ያቺ ጥመት ደግሞ ወደ እሳት ትመራለች ብሏል። ስለዚህ ይህንን መውሊድ የሚባልን ቀን አላህ ከዚህ ወንጀል ይጠብቀን።
እና ሀቢቢ ይሄ የማሸነፍ የመሸነፍ ጉዳይ አይደለም። ሙስሊም ከሆንክ ሀቅን መቀበል ራሱ ማሸነፍ ነው።
ከዚህ ቢድዓ እንጠንቀቅ።
አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ በአመት ውስጥ እስላማዊ በዓላት ስንት ናቸው? ሁለት ወይስ ሶስት? ሱብሓነላህ። ረሱላችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ አደረጉ፣ ተሰደዱ። መዲና ከተማ እንደደረሱ መዲና ከተማ ውስጥ ያሉ ሙስሊሞች በአመት ሁለት በዓላትን ሲያከብሩ ተመለከቷቸው። ምንድናቸው እነዚህ በዓላቶች ብለው ጠየቋቸው። እነዚህ በዓላቶችማ በጃሂልያው ዘመን ሙስሊም ከመሆናችን በፊት ምናከብራቸው የነበሩ፣ ምንደሰትባቸው፣ ምንዝናናባቸው የነበሩ በዓላቶች ናቸው አሏቸው። የዛንም ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ቀድ አብደለኩም ላሁ ቢሂማ ኸይረን ሚንሁማ አሉ። ከነዚህ ከሁለቱ በዓላቶች የተሻሉ የበለጡ የሆኑ ሁለት በዓላቶችን አላህ ተክቶላችኋል አሏቸው። እነዚህም እነማን ናቸው? ከአላህ የመጡና አላህ የተካላቸው በዓላቶች እነማን ናቸው? የውመል አድሓ ወየውመል ፊጥሪ። ዒድ አልአድሓ የዓረፋ በዓል እና ወየውመል ፊጥሪ ረመዳን ወር ጾመን እንዳበቃን የምናከብረው በዓል፣ በእነዚህ በሁለቱ በዓላቶች አላህ ተክቶላችኋል እና ከዚህ ቀደም የምታከብሯቸው የነበሩ በዓላቶችን ተዋቸው፣ በእነዚህ ተተክተዋል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ይህን ሐዲስ አነስ ብን ማሊክ ያወሩትና አቢ ዳውድ ሰሒህ በሆነ ዘገባ የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ታዲያ ረሱላችን ሰለላሁ ዐለይሂ ወሰለም በአመት ሁለት በዓላትን ሲነግሩን ሶስተኛውን በዓል አያውቁትም ነበር ነው? አሁን የመውሊድ በዓል የሚባለውን መወለዳቸውን አያውቁትም ወይስ በመወለዳቸው ቅሬታ ነበራቸው? ለምንድን ማለት ይህን ማለት ቃሉ ከበድ ቢልም አንዳንድ ሰዎች ነብዩ በመወለዳቸው እንደሰታለን ለዛ ብለን ነው ምናከብራለን። ነብዩ በመወለዳቸው አይደሰቱም ነበር ነው? ራሳቸው ደስተኛ አልነበሩም ነው? ሰሃቦችስ ደስተኛ አልነበሩም? አላህ ነው ደግሞ ይህን በዓል የተካው። አላህ ነብዩ በመወለዳቸው እሱን የኸለቃቸው ደስተኛ አይደለም ነው? ይሄ በዓል እንዲከበር አላህ አላደረገም። ሁለት በዓል ብቻ ነው አላህ ያደረገው። እባካችሁ ውድ ወንድሞች እህቶች፣ ድንበር አንለፍ። አዎ ድንበር አንለፍ። ዝም ብለን እንደው በስሜታችን የምንናገረው ንግግር ድንበር ያሳልፈናል። ድንበር ማለፍ ደግሞ በእስላም ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ በቁርአን ይላል፣ ያ አህለል ኪታብ ላ ተግሉ ፊ ዲኒኩም ገይረል ሐቅ፣ እናንተ የመጽሐፍት ባልተቤቶች ሆይ በእምነታችሁ ላይ ሐቅ ባልሆነ ነገር ላይ ድንበር አትለፉ፣ እውነት ባልሆነ ነገር ላይ ድንበር አትለፉ ነው። በአመት ያለው በዓል ሁለት በዓል ብቻ ነው። ከዛ ሌላ ሶስተኛ በዓል መጨመር ማለት ድንበር ማለፍ ነው። ድንበር ማለፍ ተከልክለናል። ሱብሓነላህ። ረሱላችንም ሰለላሁ ዐለይሂ ወሰለም ሙስሊም በዘገበው ሐዲስ እንዲህ ይላሉ፣ ሀለከ አልሙተነጢዑነ ሀለከ አልሙተነጢዑነ ሀለከ አልሙተነጢዑን ይላሉ። አጥባቂዎች ጠፉ፣ አክራሪዎች ጠፉ፣ አካባጆች ጠፉ። የሌለን ነገር በእምነት ውስጥ የሌለ ነገር አለ ብሎ በግድ የሚያስገቡ ሰዎች፣ ሰው ላይ ጫና የሚያደርጉ ሰዎች ጠፉ፣ ወደሙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ተነጥዑ ብሎ ማለት أي المتشددون المتعمقون في غير مواضعه።
በጣም የሚያጠብቁ፣ ክርር የሚያደርጉ፣ በማይገባ ቦታ፣ ባልሆነ ቦታ። አሁን መውሊድን በተመለከተ ሱብሓነላህ እስላም ውስጥ የሌለ በዓል ሆኖ አዲስ መሆኑ ሳያንሰው እንደገና ይህን በዓል ማክበር የነቢዩ የፍቅር የመውደጃ መገለጫ መሆኑ ከዚህ በላይ አክራሪነት የለም። ከዚህ በላይ አካባጅነት የለም። ሱብሓነላህ። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም መሐባ ፍቅር መገለጫ ሆኖ የተነገረን በቁርአን በሐዲስ ማስረጃ እሳቸውን መከተል ነው። ያዘዙትን መታዘዝ ነው። የከለከሉትን መከልከል ነው። አላህ በቁርአን እንዲህ ይላል፣ قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል ብለህ በል ብሏል አላህ ስብሓነሁ ወተዓላ። አላህን የሚወድ ሰው ነብዩን ይከተል ሰለላሁ ዐለይሂ ወሰለም። ነቢይ ሙሐመድን የሚወድ ሰው ነቢዩ ሙሐመድን ይከተል ሰለላሁ ዐለይሂ ወሰለም። አላህን የሚወድ ነብዩን ይከተል ሰለላሁ ዐለይሂ ወሰለም። ነብዩን የሚወድ ነቢይ ሙሐመድን ይከተል። ይህን ነው የተነገረን። ረሱላችንም ሰለላሁ ዐለይሂ ወሰለም ከራሳችን በላይ እንድንወዳቸው፣ ከንብረታችን በላይ፣ ከቤተሰቦቻችን በላይ፣ ዓለም ላይ አለ ከሚባል የሰውም ይሁን ነገራትም ሁሉ አብልጠን እንድንወዳቸው አስተምሮናል። የዚህ የውዴታ መገለጫ ያደረጉልን ምንድን ነው? እሳቸውን ሱና መከተል ነው። የወደዱትን መውደድ ነው። የጠሉትን መጥላት ነው። የሰሩትን መስራት ነው። የተዉትን በመተው ነው ለእሳቸው ያለን ውዴታ የምንገልጸው እንጂ እሳቸውን ውዴታ የማይገልጽ የሆነ ነገር ከራሳችን ፈጥረን አምጥተን ይህ ነገር ነብዩን የመውደጃ ምልክት ነው ብሎ ማለት ድንበር ማለፍ ነው። ያ ጀማዓተል ኸይር፣ ይሄ ተነጥዑ ነው፣ ድንበር ማለፍ ነው። በእስላም ላይ የሌለ ነገር እየጨመርን የእስላም አካል ነው ብሎ ማሰብ ድንበር ማለፍ ነው። ድንበር ማለፍ ተከልክለናል። ሀለከ ጠፉ ወደሙ ድንበር አላፊዎች ተብሏል። ያ ጀማዓተል ኸይር፣ አንድ አባባል አለ በአማርኛ፣ ያላዋቂ ሳሚ ንፍጥ ይለቀልቃል አሉ። የነብዩ ውዴታ እንዴት እንደሚገለጽ ባለማወቃችን የተነሳ የሌለን ነገር እየተገበርን የእሳቸው ውዴታ መግለጫ ነው ማለት የእሳቸውን ሱና ከማጨማለቅ፣ የእሳቸውን መሐባ ከለሩን ከማጥፋት፣ ገጽታውን ማበላሸት እንጂ የእሳቸው ውዴታ መግለጽ አበደን ሊሆን አይችልም። ቢሆንማ ኖሮ አላህ ይነግረን ነበር፣ እሳቸውም ይነግሩን ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መውሊድ ምንድን ነው?
መውሊድ በእስልምና የማይታወቅ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ያልተጠቀሰ፣
ነቢያችን ሰለላሁ ዐለይሂ ወሰለም ያላከበሩትን፣
እዚህ ጉዳይ አንድ ቀንም በህይወት ዘመናቸው አርግተውት ተናግረውት አስተላልፈውት የማያውቁት፣
በሰሃቦች ያልተነገረ፣
ሰሓቦች እነዛ ምርጥ ለዚህ ዲን መስዋዕት የሆኑ፣ ለዚህ ዲን የለፉ፣ ለዚህ ዲን የጣሩ፣ ለዚህ ዲን አንገታቸው የተቀላ አንድ ቀንም አክብረውት አያውቁም ማለት ነው።
አራቱ የኢስላም ሊቃውንቶች አክብሩ ተብሎ ትምህርት ያልተሰጠበት ነገር ነው።
አዲስ ዲን ላይ የተጨመረ ነገር ነው።
ሙስሊም በዘገቡት ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም ለምንድነው ሰኞን ቀን የምትጾሙት ተብሎ ሲጠየቁ ምን አሉ? ذاك يوم ولدت فيه وفيه أنزل علي፣ ያ ቀን እኮ እኔ የተወለድኩበት ቀንና በእኔ ላይ ወሕይ የወረደበት ቀንም ነው ብለዋል።
ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በውዱ ንግግራቸው እንዲህ ይላሉ። እኔ እኮ አሉ አንድንም ነገር አልተውኩላችሁም ወደ አላህ የሚያቃርባችሁ ሆኖ ሳለ እንዲሁም ወደ ጀነት የምትመራችሁ ሆኖ ሳለ ያዘዝኳችሁ ቢሆን እንጂ አሉ።
እንዲሁም አንዳች ነገርም ቢሆን ከአላህ የሚያርቃችሁ ወደ እሳት የሚያቀርባችሁን ነገር አልተውኩም የከለከልኳችሁ ቢሆን እንጂ።
መልካም ቢሆን ይነግሩን ነበር። ይህ መውሊድ ያልተነገረ ነገር ነው።
ኩሉ ቢድዓቲን ደላላ ኩሉ ደላለቲን ፊናር ብለዋል። እያንዳንዷ ዲን ላይ የምትጨመር ነገር ሁላ ጥመት ነች። ያቺ ጥመት ደግሞ ወደ እሳት ትመራለች ብሏል። ስለዚህ ይህንን መውሊድ የሚባልን ቀን አላህ ከዚህ ወንጀል ይጠብቀን።
እና ሀቢቢ፣ ይሄ የማሸነፍ የመሸነፍ ጉዳይ አይደለም። ሙስሊም ከሆንክ ሀቅን መቀበል ራሱ ማሸነፍ ነው።
ከዚህ ቢድዓ እንጠንቀቅ።